ነው። በኋላ በታተመው መጽሐፍ ቅዱስ ግን በተገለጸው ላይ ጠፍቷል። እሱ ብቻ አይደለም። በነገራችን ላይ መጽሐፍ ቅዱሶች ሲተረጎሙ ሁልጊዜ እኛም ብንማረው ጥሩ የነበረው ከግዕዙ ጋር ብናስተያይ፣ ለእኛ መነሻችን የግዕዙ መጽሐፍ ቅዱስ። ወደ አማርኛ ሲተረጎም ትርጉም ላይ ብዙ ነገሮች ይጎድላሉ። አሁን በተተረጎሙት ትርጓሜዎችም ውስጥ እንደዚሁ የጎደሉ ነገሮች አሉ። እሱን ከግዕዙ ጋር እያነጻጸርን ማየት መቻል ነበረብን። ከነዛ ከጎደሉት አንዱ አሁን ያልከው ነው። ለምንድን ነው ብትል እኔ አላውቅም። እሱ የኢትዮጵያ መጽሐፍ ቅዱስ ማህበርን አብረን ነው መጠየቅ ያለብን። ግን እኛ ይሄ ነገር መስተካከል መተረም አለበት እያልን ነው። የመጀመሪያዋ ቤተክርስቲያን በሀገራችን የተተከለው መቼና የት ነው? በ1343 ዓመተ ምህረት አካባቢ የተጻፈውና በሐይቅ እስጢፋኖስ የሚገኘው ድርሳነ ቅዱሳን የተባለው መጽሐፍ እንደሚነግረን አባ ሰላማ ከሳቴ ብርሃን ወይም ፍሬምናጦስ ክርስትናን በኢትዮጵያ ከመስበኩ በፊት ኢትዮጵያ ውስጥ የነበሩ በተለይ የግሪክ፣ ግሪክ የሚለው በዛ ጊዜ በሌላው ዓለም ማለት ነው። ክርስቲያኖች ወይም ከኢትዮጵያ ውጭ ያለውን ዓለም ግሪክ፣ በታሪክም ግሪኮ ሮማን የሚባለው እነሱ ቤተክርስቲያን ነበራቸው ኢትዮጵያ ውስጥ። ኮስሞስ የጻፈው መጽሐፍ ላይ እንደሚነግረን ኢትዮጵያ ውስጥ ብዙ አብያተ ክርስቲያናት፣ በተለይ አዱሊስ ላይ ቤተክርስቲያን ነበረ፣ ሌሎችም ቦታዎች ላይ ቤተክርስቲያን እንደነበረ ኮስሞስ ጽፏል። የኢትዮጵያ ቤተክርስቲያን ተብላ ግን የእኛ ቤተክርስቲያን፣ እኛ የቀደስንባት፣ እኛ ያከበርናት ቤተክርስቲያን የተተከለችው መጀመሪያ በአክሱም ጽዮን፣ መጀመሪያ በአክሱም ጽዮን ነው የተተከለችው። ያሰሯትም ኦሪቱን ወደ ሐዲስ ኪዳን አምጥተው አብርሃ አጽብሃ ወይም ኢዛናና ሳይዛና የተባሉት ሁለቱ ነገስታት ጥቅምት 4 ነው በዓለ ንግሳቸው። ቤተክርስቲያን ቅዱስ ብላ መጀመሪያ ቅድስና ከሰጠቻቸው ሰዎች መካከል ናቸው። ሁለቱ ነገስታት እኩል የነገሱ፣ ከነሱ በኋላ እኩል የነገሰ ሁለት ንጉስ አላየንም። ሁለቱ ወንድማማቾች አንድ ላይ ነግሰው ኢዛናና ሳይዛና ወይም በኋላ አብርሃና አጽብሃ፣ አብርሃ አበራ፣ አጽብሃ አነጋ ማለት ነው። ስማቸው ከክርስትናው ጋር የተያያዘ ነው። ክርስትናውን ማብራት ማብራታቸው፣ ለክርስትናው አዲስ ቀን ማንጋታቸውን ለመግለጽ ቤተክርስቲያን አብርሃ አጽብሃ ብላ የሰየመቻቸው እነዚህ ያሰሯት የአክሱም ጽዮን ቤተክርስቲያን ናት። የመጀመሪያዋ ቤተክርስቲያን፣ የመጀመሪያዋ የጽዋ ማህበር ማህበረ ጽዮን የምትባል እዛው አክሱም ጽዮን የተመሰረተች ማህበር ናት። ኢትዮጵያ ውስጥ ቤተክርስቲያን እንሂድ እንል ነበር። አሁን በአሜሪካ ደግሞ church እንሂድ ይባላል። ለምንድን ነው? ይህን እናንተ አሜሪካኖች መልሱት እንጂ መልሰው። Church መባሉ አይደለም ጥፋቱ። Church እንግሊዝኛው እኛ ዝንጉርጉር ማድረጋችን ነው። ወይ በእንግሊዝኛው በዛው መጨረስ፣ ወይ በአማርኛው በዛው መጨረስ። ይሄ mingling የሚባል አለ፣ በቋንቋ እየደባለቁ መጥራት ድቅል የሆነ እዚህ ብቻ አይደለም። በነገራችን ላይ አሜሪካዎች፣ ኢትዮጵያ ብዙ ኢትዮጵያ ሚዲያዎች፣ ኢትዮጵያ ባለስልጣናት፣ ተማርን የሚሉ ሰዎች ያመጡብን በሽታ እንደ ኤድስ እንደው ትልቅ ኮሚቴ አቋቁመን መቋቋም ያለብን በሽታ እና እንግሊዝኛ ካልቀላቀለ ሲያወራ የሆነ ነገር ብዙ ሰው የተማረ የማይመስለው፣ አገሩ በሙሉ፣ መስሪያ ቤቶቹ በሙሉ፣ ድርጅቱ በሙሉ ግማሽ እንግሊዝኛ ግማሽ አማርኛ ነው። እኛ ፊደል ያለን የአፍሪካ ሕዝቦች እያልን እንመካለን፣ ግን የምንሰራው እሱን አይደለም የሚናገረው። ራሳችን ቋንቋ አለን እንላለን፣ ውሸታችን ነው፣ አንኮራበትም። ይህ በሽታ እዚህ ብቻ ያለ በሽታ አይደለም፣ ግን ብናርመው ጥሩ የሆነ በሽታ ነው። እና እንግዲህ ይሄ ልማድ ነው። ከተንኮል ከክፋት አይመስለኝም፣ ልማድ ነው። ልማዱ ደግሞ እዚህ ብቻ አይደለም፣ እዛም እየተጋባብን ያለ ልማድ ነው። ብናርመው ግን ጥሩ ነው። በቃ ንጹህ አማርኛ፣ ንጹህ እንግሊዝኛ መናገር ለይተን ሁለቱን እንደው በአያት በቅድመ አያት የማይገናኙትን ባናገናኛቸው ጥሩ ነው። መላእክት ደረጃ አላቸው ወይ? አዎ፣ ቤተክርስቲያናችን ሰባቱ ሊቃነ መላእክት ደረጃ ሳይሆን በአጠራር የመላእክት አለቃ ሊቀ መላእክት ነው ቅዱስ ሚካኤል። ግን ሲጠሩ ያላቸውን ስያሜ ነው እንጂ ወደ ታች ደረጃ አለ። በስርዓተ ጸሎታችን ግን መላእክት 10 ከተሞች በ100 ነገድ በሶስት ዓለማት፣ በሶስት ዓለማት። እንግዲህ አባታችን ሆይ ብለን ምን እስቲ ቆይ ድምፅ ያስፈልጋል። ምን ነው የምትሉት? በሰማይ ሳይሆን በሰማያት። ግዕዙ አቡነ ዘበሰማያት ነው የሚለው። አቡነ ዘበሰማይ አይልም፣ በሰማያት የምትኖር። እንግሊዘኛው ብዙ ጊዜ singular ሲያደርገው አያለሁ። እንግሊዘኛው ምንድን ነው? Our Father heaven አይደል የሚለው? ግን እኛ አቡነ ዘበሰማያት፣ ሰማያት ብዙ ናቸው። እንዲያውም አባቶቻችን ሰባት ሰማያት ይላሉ። ኢዮር፣ ራማ፣ ኤረር፣ ከዛ መንግስተ ሰማያት፣ ከዛ ሰማይ ውሉድ፣ መንበረ መንግስት፣ ጽርሐ አርያም ብለው ሰባቱ ሰማያት የሚሏቸው እነዚህ ነው። ሶስቱ የእግዚአብሔር የክብሩ መገለጫ ናቸው። ቅድም ስናነብ ዙፋኑ፣ መቅደሱ እያለ የሚነግረን እነዚህ ሶስቱ ነው። መንግስተ ሰማያት ለሰው የተጠበቀች ናት። ከዛ ኢዮር፣ ራማ፣ ኤረር ደግሞ ዓለመ መላእክት ናቸው። በእነዚህ በአራቱ፣ በሶስቱ ዓለመ መላእክት በ10 ከተሞች በ99 ነገድ 100 ሰውን ጨምሮ ማለት ነው። የነህና ነው ያለው መጽሐፍ ቅዱሳችን ላይ የተለያዩ ቦታዎች ላይ አሉ። ብዙ አይነት ናቸው። በቅዳሴያችን ላይ አርባብ የሚባሉ አሉ፣ ሊቃናት የሚላቸው አሉ፣ መላእክት የሚላቸው አሉ፣ አጋዕዝት የሚላቸው አሉ። እነዚህ የተለያዩ የመላእክት አገልግሎቶች ናቸው እና ይህንን ክፍፍል መናገር ነው እንጂ አንደኛ፣ ሁለተኛ፣ ሶስተኛ ሲጠሩ ግን ደረጃ አላቸው። ሁልጊዜ አንዱ ከአንዱ አንዱ ከአንዱ የሚከታተሉበት እሱን ማለት ነው። በታምረ ማርያም ላይ አንድን ብሔር የሚሰድብ ጽሑፍ አለ የሚል ብዙ ቦታ ያለው እንዴት ነው? የቤተክርስቲያናችን መጽሐፍት ሰውን ለመስደብ የተጻፉ መጽሐፍት ግን መጽሐፍትን ስንማር የትናንት መጽሐፍትን በዛሬ ዓይን የምናይ ከሆነ እንሳሳታለን። እነዚህ መጽሐፍት የዛሬ 800፣ የዛሬ 600 ዓመት የተጻፉ። የመጀመሪያው ታምረ ማርያም ኢትዮጵያ ውስጥ የተጻፈው በአፄ ዳዊት ዘመን ነው። የሚገኘው ግሸን ማርያም። ያ ሲጻፍ አሁን እኔና እናንተ የምናስበው የክልል፣ የዘር፣ የምን አስተሳሰብ የለም። ስለዚህ በዛ ዘመን በነበረ አስተሳሰብ፣ በዛ ዘመን በነበረ ስም ነው ሊጻፍ የሚችል እንጂ ዛሬ ያለውን ስያሜ፣ ዛሬ ያለውን አገላለጽ፣ ዛሬ ያለውን ቋንቋ ሊጠብቅ አይችልም። የሌለውን ከየት ሊያመጣው ይችላል? በዛ ዘመን በነበረ ስያሜ፣ በዛ ዘመን በነበረ ሁኔታ የተጻፈው ሁሉ ዛሬ በ21ኛው ክፍለ ዘመን ቁጭ ብለን በዛሬ ዓይን አይተን እንዲህ መባል አልነበረበትም ብንል እኛም አሁን የምናገረው እኮ ወደፊት የሚመጡት እንደዚህ ማለት አልነበረባቸው ማለት ነው። ይሄ መጽሐፍ ሲጻፉ ለዚህ ለ political correctness የተጻፈ ለሱ የተጻፈ ዓላማቸው የእግዚአብሔር ነገር ነው። ለምሳሌ አሁን ብዙ ቦታ አለ መጽሐፍ ቅዱስ ውስጥ ባሮች ይላል። ዛሬ ባሪያ የለም። አይ ባሪያ ስለሌለ በቃ ይሄን ምን እንበለው፣ civil servant ምናምን እንበለው። ስናስተምር እንዲህ ማለት ነው ልንል እንችላለን እንጂ እሱን ቃል ቀየረው ማስተ በዛሬ ዘመን አስተሳሰብ መጽሐፍትን edit ማድረግ፣ አሁን እኛ ሀገር ራሱ ታሪክ ትምህርት ላይ ትልቅ ከባድ ነበር። የጥንቱ ታሪክ ዛሬ edit ማድረግ፣ እንደገና እናርመዋለን። ዛሬ እንዲህ መባል የለበትም። ለዛሬ የሚስማማ አይደለም እኮ የዛ ዘመን ሰዎች የኖሩ፣ ለዘመናቸው ነው የኖሩት። በዘመናቸው ለዘመናቸው ኖሩ። እኛ መፈጠራችን አለ። እኛ ዛሬ መጥተን እንዲህ መባል የለበትም ብለን የምናረመው ከሆነ ብዙ ስህተት እንፈጥራለን። እንደዛ አይነት ነገሮች ካልሆኑ በስተቀር የሚሳደብ የምን የሚል የለም። ስድብ አይደለም። ግን ዛሬ ስድብ ምንድን ነው ራሱ? ስድብ እኮ እንደየዘመኑ፣ ስድብ እንደየዘመኑ እንዳልኳችሁ ከዛሬ 40 ዓመት በፊት አንድ ሰው ጭሰኛ ነህ ማለት ስድብ አይደለም። አሁን ደግሞ ስድብ።
ማለት ባለመሳሪያ ማለት ነው። አሁን ግን ነፍጠኛ ስድብ ዘመን በተቀየረ ቁጥር እነዛ በሙሉ ወደኋላ እየሄድን 200,000 መጽሐፍት እናርም ቃል ሌላ ስራ ነው የሚሆነው እና በዛ መልኩ መርዳት የለብንም። ከፈለግን ዛሬ እንዲህ ማለት ቃሉ ተስተካክሏል ካል እኛ አስተካክለን እንናገር፣ አስተካክለን እንበለው። መጽሐፍቱን መውቀስ ግን፣ ህዝቡን መውቀስ ግን፣ በዘመኑ የነበሩትን ሰዎች መውቀስ ግን ስህተት ነው። አሁን ዘመን ነው ባሮች ይላል። ባሪያ ግን ዛሬ ስለሌለ እሱ ሁሉ እንዳልሟለን ከመጽሐፍ ቅዱስ የሚተርፈው ነገር አንድ የሚተርፈው መክሊት፣ ዛሬ መክሊት የሚባል ገንዘብ፣ ዲናር፣ ግሪክ ነበረች እንዲያውም ዲናር ትጠቀም የነበረው ካለም ላይ አሁን እሷ ትታ ዩሮ መጠቀም ጀምራለች። የለም። ስለዚህ እሱ እየቀየር ዲናሩን ዩሮ፣ መክሊቱን ዶላር ልንል ነው ማለት ነው። ጊዜው ሲቀየር አንችልም እንደሱ ብለን አንዘልቀው። በዛው በነበረው ነው ይዘን ልንቀጥል የምንችለው እና በዚህ መልኩ ሌላውንም እንዲሁ ተረዱት ለማለት ነው። አንዳንድ ቤተክርስቲያን ቃል የተገባላቸው አሉ። ይህንን ቦታ ለተሳለመ ለረገጠ እስከዚህ ትውልድ እምርልሃለሁ አሉ። ገድላቱም አሉ። ይሄ በዚህ ብቻ አይደለም። በነገራችን ላይ አንድ መጽሐፍ ቅዱስ ጥቅስ ላንብብላችሁ። ኦሪት ዘዳግም ላይ ወይም ኦሪት ዘጸአት ምዕራፍ 20 ራሱ ስለ አስርቱ ትእዛዛት ሲያስተምር እግዚአብሔር በሰማይ በላይ በሰማይ ካለው፣ በታች በምድር ካለው፣ ከምድር በታች በውሃ ካለው የማናቸውን ምሳሌ የተቀረጸው ምስል ለአንተ አታድርግ፣ አትስገድ፣ አታምልክ። በሚጠሉኝ እስከ ሶስተኛና እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ፣ ለሚወዱኝ ትእዛዜን ለሚጠብቁ እስከ 1000 ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር ነኝ። ለሚወዱኝ እስከ ስንት ትውልድ? አሁን የሚጠየቀው 40 ነው የደረሰው። እስከ 1000 ትውልድ ድረስ ምሕረት የማደርግ እኔ እግዚአብሔር ነኝ። ይህ እግዚአብሔር ነው። እንግዲህ አንድ የሚወደው ሰው አብርሃም ቢወደው የአብርሃምን ዘሮች እስከ 1000 ትውልድ ድረስ። ምን ማለት ትውልድ ማን ነው የሚለው ነው ማወቅ ያለው። ትውልድ ማለት እኮ ከእኔ የተወለደው ልጄ ብቻ አይደለም። ትውልድ ልጄ ትውልድ የሚባለው እኔን መስሎ እኔን አክሎ በእኔ እምነት በእኔ ስርዓት እኔ ከማምነው ከወጣ ከትውልድ ይወጣል። እኔ ከማምነው ስርዓት ሲወጣ ትውልድ መሆኑ ያቆማል። እኔ ከማምነው ከምኖርበት ህይወት ከወጣ ትውልድ መሆኑ ያቆማል። ትውልድ በመወለድ ብቻ አይደለም። ለዚህ ነው እግዚአብሔር ከእነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት ይቻላል። አሁን እኛ አብርሃም ልጆች ነን እንላለን፣ ግን ትውልዳችን ቢቆጠር ላይደርስ በሃይማኖት መስለን በሃይማኖት አክለን አብርሃምን ስለምንመስል አብርሃም ልጆች። ትውልድ ማለት በእምነት በስነ ምግባር በሁሉም እኔን መስሎ የሚመጣ ትውልድ። ልጄ በሃይማኖት ከመሰለኝ እኔ የወረስኩትን መንግስተ ሰማያት ይወርሳል። በሃይማኖት ካልመሰለኝ ግን ቤቴን መኪና ይወርሳል እንጂ መንግስተ ሰማያት ሁለቱም ይመለከታል። ትውልድ ማለት እሱ ነው እንጂ ዝም ብሎ አባትየው በሰራው ስራ ልጁ ፈለገውን እየሆነ ያማ ቢሆን እኮ እስራኤል የአብርሃም ልጆች አልነበሩ? እንደነሱ መንግስተ ሰማያት መግባት ያለበት እና በዚህ መልኩ እንረዳው ለማለት ነው። ዛሬ ዓርብ ስለሆነ እንግዲህ ቀለል ያለው መሰለኝ የሳምንቱ የትናንት የተመለሰ ነው። ይህም ቅድም ያብራራሁት ነው። ፍትሐ ነገሥትን ማን ጻፈው? ፍትሐ ነገሥት መጻፍ የተጀመረው በ318 ሊቃውንት በ325 በኒቅያ ጉባኤ ያደረጉትን ውሳኔ ነው። ከዛ በተጨማሪ በ381 የቁስጥንጥንያ ጉባኤ፣ በ431 የኤፌሶን ጉባኤ ያለው እና ሰለስቱ ምዕት ያዘጋጁትን መስመር ተከትሎ የሄዱትን አባቶች ቀኖና ጨምሮ ይዟል።
ተመለስ ሁለት አይነት ፍትህ መንፈሳዊ የሚባል አለ፣ ፍትህ ስጋዊ የሚባል አለ። ፍትህ ስጋዊ ነገስታቱ የስጋን ፍርድ ለመፍረድ ይጠቀሙበት የነበረ ነው፣ እኛን አይመለከትም። ፍትህ መንፈሳዊ ግን የቤተክርስቲያን ስርዓት ነው። ስለዚህ ይህን የቤተክርስቲያን ስርዓት ቤተክርስቲያን አክብራ ጠብቃ የምትጠቀምበት ስርዓት ዝም ብሎ ማንም ሰው ሰብስቦ የጻፈው አይደለም። በውስጡ ብዙ ሰዎች የሚያነሱት አለ። እንዲህ እንዲህ ቅድም እንዳልኳቸው ከትርጉም ከአመጣጥ የሚሳት መጽሐፍ ቅዱስ እኮ ኢየሱስ ክርስቶስ ያስተማረው እግዚአብሔር የተናገረው ቃል ነው እያለ የተለያዩ ማህበሮችና የተለያዩ ሰዎች ግን እንተረጉማለን ብለን በመነሳታቸው ብዙ አይነት መጽሐፍ ቅዱስ ተፈጥሯል አይደለም? እና ይሄ ሁሉ አይነት መጽሐፍ ቅዱስ ስለተፈጠረ ከዚህ በኋላ መጽሐፍ ቅዱስ አያስፈልግም እንላለን። ትክክለኛው መጽሐፍ ፈልገን እሱ በዓለም ላይ ብዙ forged ብር አለ፣ ብዙ forged ዶላር አለ። አይ አሁን በኋላ forged ዶላር እየተሰራ ነው ብላችሁ እናንተ ቤታችሁ ያለው ዶላር በሙሉ አውጥታችሁ ትላላችሁ። ትክክለኛውን ዶላር እንጠቀማለን። ብዙ artificial ወርቅ አለ። Artificial ወርቅ ስለመጣ ብሎ ሰው ወርቅ አንገዛም። ንጹሑን ወርቅ ፈልጎ ይገዛል። እኛም ትክክለኛውን ቅጂ፣ ትክክለኛውን ምንጭ ፈልገን እሱን እናነባለን፣ እሱን እናያለን እንጂ እዚህ ቦታ ላይ አንድ ነገር ገባ፣ ስለዚህ ጠቅላላውን ነገር ያጠፋዋል ማለት አይደለም። በትርጉም በአመጣጥ ገልባጭ ሲገለብጥ የሚፈጥረው ነገር ነው። ያንን ግን የጥንቱን ምንጭ እያየን የጥንቱን መነሻ እናይና መቃናት ያለበት በጥንቱ ይቃናል፣ ትክክል ከሆነ በጥንቱ ይጸድቃል። መጀመሪያ ስንማር ታስታውሱ ከሆነ በሳይንስና በክርስትና መሀል ያለ ልዩነት እየነገርኳችሁ አይደል? በክርስትና የኋላው ትክክል ነው ካሁኑ አይደል? በሳይንስ ደግሞ የአሁኑ ከድሮ ይሻላል። በክርስትና ነው ወደኋላ ነው የምንሄደው። ስለዚህ እዚህ ጋር ችግር ቢገጥመን ወደኋላ ሄደን ይሄን check እናደርጋለን። እዚህ ጋር ከገጠመን ወደኋላ እየሄድን እስከ ምንጩ እንሄዳለን እንጂ ወርውረን አንጥልም። ይህንን ማወቅ ያስፈልጋል ማለት ነው። ቀሪውን ደግሞ መንፈስ ቅዱስ ለሁላችንም ይግለጽልን።